የውሎ እንግዳችን ወይም ውሎውን የምናየው ባለታሪክ ወጣት ነው። ጎንደር ነው ተወልዶ ያደገው። እንግዲህ ለከፍተኛ ትምህርት ወደ አዲስ አበባ መጥቶ በ4 ኪሎ ዩኒቨርሲቲ የ computer science ተማሪ ነው። ለየት የሚያደርገው ይሄን ልጅ ሁለት እጅ የለውም። ሲወለድ ጀምሮ ነው እጆቹን አብረውት ያልተፈጠሩት። ብዙ ነገሮቻችንን በእጃችን ነው የምናደርገው ሰዎች።
ልክ ነው።
እጃችን እንግዲህ ቀናችን ውስጥ ምናልባት እጅህ አንድ ነገር እንኳን ገጥሞት ከስራ ሲቆም በጣም ብዙ ነገር ነው የምታጣው።
ስራ ያስተጓጉላል።
በጣም ብዙ ነገር ማድረግ ነው የሚያቅትህ ሁሉንም ነገሮቻችን።
ነው የምንሰራው
እና እንግዲህ ኮምፒውተር ያህል ቴክኖሎጂ አዲስ ያመጣው ነገር ብዙ ብዙ ነገር ይፈልጋል፣ ከእጅ ጋር የተያያዘ የሚነካካ ነገር። ይህ ልጅ ግን በእግሩ ነው የሚጠቀመው። በጣም የሚያነቃቃ ባለታሪክ ነው።
ቀደም ሲል እንግዲህ እንዳልሽው የውሎ ፕሮግራማችንን ስናሳይ እኛም የሌላውን ሰው ተሞክሮ ትምህርት ሊሰጥ የሚችል፣ ትዕግስት ሊሰጥ የሚችል፣ ብዙ ነገር ልትበረታችበት የሚገባን ነገር ያስተምራሉ ብለን የምናስባቸው ነገር እና ከውሎ ጋር ካተን የምናሳየው።
ከዝግጅቱ ደግሞ ውሎውን እስቲ እንይለትና እኛም የምናጎድልበት፣ የማንደግፈው፣ በጣም ማገዝ የምንችለው ነገር ካለም እናስበዋለን። ማለት ለአንዱ ለኔ የሚቀለኝ ወይም የሚከብደኝ ነገር ሌላው ለሌላው ደግሞ ተቃራኒ ነው። ስለዚህ እንይለት ውሎውን።
መልካም ቆይታ።
ስሜ ግርማ መኮንን እባላለሁ። የተወለድኩት ጎንደር ከተማ ነው። ያደግኩት የሆነ ማደጎ ድርጅት ነው። ማደጎ ድርጅት Missionary of Charity ይባላል። የሆነ እንደኔ የኔ ቤተሰቦችን ጥሎኝ ሄዱ ብዬ ማለት የሆነ ወይ በእርግማን የመጣ ይመስላቸዋል ወይ በቃ በእንደዚህ አይነት ባልሆነ ነገር የመጣ በጥንቁልና ቤት በመሄድ ምናምን የመጣ ይመስላቸዋል። ከልጅነት ጀምሮ እስካሁን እቅዴም አንድ አይነት ነው። Computer science ለመማር ፈልጌ ነበር። የ computer science አሁንም computer science ተማሪ ነኝ። ጠዋት ትነሳለህ፣ ከፊትህን ትታጠባለህ፣ ትጸዳዳለህ፣ ወደ ካፌ ትሄዳለህ። ከካፌ ወይ library ወይ class ካለ ወደ class ትሄዳለህ። ፈተና እስካሁን mid ስፈተን በጸሐፊ ይዤ የገባው ነው። ጸሐፊ ይዤ ስልህ አንደኛ ቦታ የተመቻቸ ስላልሆነ የሚጽፍልኝ በቃ ማልግባባ። አሁን ብዙ መምህሮች የሚሉ በዛው field ተመሳሳይ ያልሆነ ይለዋል። በ computer science ተመሳሳይ ያልሆነ ተማሪ አምጣ ነው የሚሉ። አንዳንድ መምህሮች ደግሞ እኔ ምን አገባኝ የኔ ችግር አይደለም የሚልህ መምህርም አለ። ይህን እያየህ በቃ የዩኒቨርሲቲ ሙሉ በሙሉ ልንገርህ ለአካል ጉዳተኛ ተማሪ አይመችም። አሁን ልብስ ራሴ ለብሳለሁ። የምችላቸው ልብሶች አሉ፣ የማልችላቸው ልብሶች አሉ። የምችላቸው ልብሶች ብዬ የማስበው አሁን ሸሚዝ ራሴ ለብሳለሁ። ቱታ ከሆነም ቱታ ነው የራሴ ለብሳለሁ። ግን አሁን ጅንስ ሱሪ ምናምን እንደዚህ አይነት ከባድ ከባድ ሰዎችን ሰው እየለመነ የሚደረግ ልብስ እኔ እስካሁን ራሴ በደንብ አድርጌ አጥቤ አላውቅም። በቃ ቀላል ሸሚዝ እንደዚህ ቁምጣ ካልስ ምናምን ነው የማጥበው። አሁን ሱሪ ማጠብ ለኔ ይከብደኛል። ማስጣቱ ላይም ይከብዳል ትንሽ እሱ ላይ እሱ ስለሚከብድ ምን አደርጋለሁ መሰለህ? አንድ ጓደኛ በሱ ነው በቃ ከዩኒቨርሲቲ ውጭ ነው ያለ እሱ ሌላ የግል ስራ ነው የሚሰራና አንድ ልብስ አሁን አንድ ሳምንት ነው የምጠቀመው። በጣም ቆሽሾ ከደከረከ በኋላ ምናምን በቃ ጥለዋለሁ። እንደ አጋጣሚ ሆኖ ወስጄ ከሱ ጥለዋለሁ፣ እሱ ያሳጥበዋል። በማንካ የሚበሉ ነገሮች ሁሉ እበላለሁ። አሁን እንጀራ በወጥ በየአይነት ምናምን ምናምን ግን መብላት እበላለሁ፣ ግን ከማህበረሰቡ ፊት ትንሽ ደስተኛ መሆን አለ። በሳምንት 2 ቀን ፓስታ አለኝ፣ በሌላው እንጀራ ፍርፍር ፍትፍት ሁሌ እበላለሁ።
ከመጣሁ 2 ቀን ነው 3 ቀን የሚወስደው። ከሳይሆን ከሌላ የማውቀው ጓደኛ አለ እዚሁ አዲስ አበባ ውስጥ የሚሰራ፣ ከሱ ነው ግዴታ ተማሪዎች ስለማልግባባቸው አንዱን ተነስተ መቼም ና ገላዬን እጠበኝ አትልም፣ ይከብዳል። እና ዝም ብዬ እኔ እወጣለሁ ወይ ቅዳሜ እሑድ በተመቸ ሰዓት እሄድና እሱን በሚመቸው ሰዓት ደውዬለት እሄዳለሁ። እሱ ያጥበኛል። ከዛ ሽንቴ ስጠቀም ሶፍት በዚህ ይዛለሁ፣ ተረከዜ ላደርገውና አንዴ ቆሜ ጠርገዋለሁ። አካል ጉዳተኛ በመሆኔ በጣም ብዙ ያዘንኩባቸው ቀናት አሉ። እነሱም ስለ አሁን ለምሳሌ አንደኛ እንትን ስጠቀም የ library ጉዳይ እንዳነሳውልህ፣ ሁለተኛ ነገር ደግሞ ልብስ እዛ እንደ ከጎንደር እያለሁ ከድርጅት ውስጥ ያደኩ ሁሉም እንደኔ ህጻናት ናቸው እና ልብሳ ልብስ ስትለው ሁሉም ያለብሳል። ከዚህ ግን እንደ አጋጣሚ ነው timing በቃ ሰዓት አትጠባበቅም። ወይ እኔ ትንሽ ልተኛ እችላለሁ ወይ እሱ ሊተኛ ይፈልግ ይችላል። ሱሪ ልብስ ለማለት ራሱ ይከብዳል። ይሄ ራሱ አንድ ከባድ ነው። ሁለተኛ ነገር ይሄ lab ኦች አልተመቻቹም። Lab ኦች አልተመቻቹም ስል እኔ እወጣለሁ ከላይ እጠቀማለሁ፣ ግን ኮምፒውተር ከፍ ያለ ስለሆነ በሁለት እግሬ መጻፍ አልችልም። ግዴታ በአንድ እግር ከፍ አድርገው ነው። በአንድ እግር ከፍ ስታደርግ ደግሞ ትንሽ የመቆየት ሰዓት እንትን ይላል። ከ30 ደቂቃ ከአንድ ሰዓት በላይ አትቆይም። እሱ ጉዳተኛ መሆኑ በጣም ከብዶኛል። የምጠቀመው ስማርትፎኖች ነው። Touch የሆነ ስልክ ነው የምጠቀም። ዩኒቨርሲቲ ውስጥ ጉዳተኛ ሆነህ ከመጣህ የራስ ህይወት የለም። ግዴታ የሰው እንትን መሻል አለብህ። የሰው ህይወት በቃ በአንድ ሰው ህይወት ግዴታ ጥገኛ መሆን አለብህ። ተጠግተህ ነው የምትኖር። ወይ ልብስ የሚያለብስ ሰው ቀድሞ ሌሊት 10 ሰዓት ሊነሳ ይችላል ቤተክርስቲያን ለመሄድ ሲፈልግ፣ ወይ አዳር አንብቦ መጥቶ ጠዋት እስከ 6 ሰዓት መተኛት ይፈልጋል። አንተ ግዴታ ሳትፈልግ በዛ ሰው ህይወት ጥገኛ ነህ። ማቲ ሰላም ነው አለሁልህ። ለ library አንገባም ዛሬ? እሺ ቻው።
ግርምሽ አሁን እንሂድ በቃ።
መጀመሪያ እንደገባ ምን አለ ID መጽሐፍ ለማውጣት ID ትሰጣለህ። እሺ ID ሰጠኋቸው፣ ለ library አስነባቢ ይሰጣል። ወደ ወንበር ሰሩ ሌላ ማለት አንደኛ እኔም ሁለት ከአንዴም ሁለት ጠይቄያለሁ። አሁን ስጠይቃቸው ደስተኛ የማይሆኑ እንትኖች አሉ። ኢንተርኔት ቤት ደስተኛ የሚሆን ሰው አለ፣ ደስተኛ የሚሆን ሰው አለ። አንድ ወደው እንደገባው አካባቢ ዩኒቨርሲቲውን በደንብ አላውቀውም ነበር። Assignment ተሰጠ። እዚህ ግቢ ውስጥ ነው። ዩኒቨርሲቲ በኮፒ ርካሽ ነው። ርካሽ ነው ስለ 50 ሳንቲም ነው። ከኛ ግቢ ውስጥ print ነው እንጂ print 75 ሳንቲም ነው እና ውጭ 1 ብር ነው እና 25 ሳንቲም ይጎለኛል። Print ማድረግ እየፈለግኩ እዚህ ግቢ ውስጥ ነው 75 ሳንቲም እንዳጋጣሚ ነበረች። እሷን ይዤ print ለማድረግ ስሄድ እንግሊዘኛ assignment ነበር። ያን እንግሊዘኛ assignment print ላደርግ ስሄድ ልጁን ጠዋት 2 ሰዓት ነው ሳናግረው print ላርግ ስለው ችግር የለውም ግባ እናድርግ አለኝ። ከዛ ተቀምጬ ልክ mouse ኡን በእግሬ ስነካው ፕሪንተሩ አይሰራም፣ ፕሪንተሩ አይሰራም አለ። በወር በቃ በግልጽ የማውቀው 120 ብር ብቻ ነው። እቺ 120 ብር አዲስ አበባ ዩኒቨርሲቲ ድጋፍ የሚያደርግልኝ ብቻ ነው ያለች። እችም ራሱ እንዳጋጣሚ ነው ትንሽ ተስፋ ከጨለመ እቺ 120 ብር ተስፋ ከጨለመ የኔ ህይወት እንደጨለመ ነው የምቆጥረው። ስለ የኔ ህይወት ስለ እቺ 120 ብር እንዳጋጣሚ ለአንዳንድ ነገር ነው ወይ ተማሪ ነህ ወይ ምሳ ያልፋል ወይ ምናምን እንደዛ ወይ ብስኩት ወይ አንዳንድ ነገር ለማድረግ ኮፒ ለማድረግ በተለይ ኮፒ በቃ ትንሽ የማውቃቸው አንድ ሁለት ሶስት ልጆች አሉ እንጂ ከእነሱ እየተቀባበልኩኝ ምን እያልኩ ምን እያልኩ dorm ላይ እንደዚህ ኮፒ አድርገው ይመጣሉ። ላፕቶፕ ያላቸው ልጆች የእነሱን እየተቀበልኩ ነው ማለት። እንደዛ ስለሆነ የምታነብ ትቸግራለህ። አሁን አብዛኛው ጊዜ እቃዎችን ይዤ የምንቀሳቀስ በቦርሳ ነው። ደብተርም ሆነ handout ኦች Lab ክፍት የሚሆን ትንሽ ሰዓታት ነው። አሁን ከ7 ሰዓት ተኩል ጀምሮ እስከ 10:30 ወይ እስከ 11 ሰዓት ነው ቢሆን። በዛ መሀል አንተ ፕሮጀክትን ሰርተህ ላትጨርስ ትችላለህ። እስካሁን የሚያስቸግረኝ አለ እሱ ነገር የላፕቶፕ አለመኖር፣ እሱ ትንሽ ተጽዕኖ አድርጎብኛል የማስበው እሱ ነው። በአዲስ አበባ በኢትዮጵያ ዩኒቨርሲቲዎች ውስጥ ሁለት ሴሚስተር አለ። ከሁለት ሴሚስተር አንዱ ግማሽ ሴሚስተር እና መጨረሻው ክረምት ላይ የሚዘጋበት የሁለቷን ሴሚስተር ከዚህ እንትኗን ሁለቷን ሳምንት ከዚህ ልቆይ 15ቷን ቀን አዲስ አበባ ዩኒቨርሲቲ ቆያለሁ። ግን ከዛ በኋላ ክረምት ከወጣሁ በኋላ የት እንደምሄድ አላውቀውም። ስለ በቃ ህይወትህ ሻንጣዬን ይዤ ወጥቼ በረንዳ ላይ እንደምወድቅ ነው የማስበው። እንደኔ አሁን የሚገጥመኝም እሱ ነው። ከዛ ውጭ ተስፋ የለኝም። ማንም የምታውቀው ሰው የለም። ሰው የምታውቀው ሰው ቢያስጠጋ ወይ 2 ቀን ወይ 3 ቀን ነው። ከዛ ውጭ ደግሞ ፍቃደኛ ሊሆን ይችላል፣ ይከብዳል። 2 ቀን አስጠግቶ 3 ቀን አስጠግቶ ሆድህንና እንትንህን ችሎ ይከብዳል። መኝታ ይህን ችሎ ለሰው ስለሚከብድ እኔ እንጃ በረንዳ ነው ተስፋዬ ብዬ ነው የምንቀሳቀሰው።
ግርማ ከሌላው ሰው የ physical fitness ኡን ትተን፣ ያለበት የ physical ኡን እንትን ትተን ከሌላ ሰው ለየት የሚያደርገው ነገሮች አሉ። አንደኛ እስከ ዩኒቨርሲቲ በእግሩ እየጻፈ ነው የደረሰው። አሪፍ point አምጥቶ ነው ዩኒቨርሲቲ የገባው። እዚህ ሲመጣ ግን እንደጠበቀው አልሆነም። አሁንም ትምህርቱ አይደለም እየከበደው ያለው፣ ትምህርት ላይ genius ነው፣ በጣም ጎበዝ ነው። እኛ normal የማናረጋቸው ነገሮች እሱ በደንብ ያደርጋል። 120 ብር 80 እና 90 page copy እንድታደርግ እየተሰጠ በዩኒቨርሲቲ ደረጃ 120 ብር አይበቃውም ለኮፒ ራሱ። Plus ብዙ ችግሮች አሉበት። ይፈራሃል ለመንገር ምናምን። ሲወጣ ከዚህ ቤተሰብ የለውም፣ ማደጎ ነው ያደገው። የሚረዳው ሰው የለም፣ ብቻውን ነው የሚኖረው። ዩኒቨርሲቲ ማንኛውም ሰው ሲመጣ በወር ቤተሰብ ይልክልህ ይሆናል ወይ በ6 ወር ሊልክልህ ይችላል። የ access የለውም እሱ። ስለዚህ ግርማ እንደ popular hero ነው፣ ጀግና ነው፣ ጀግና ነው። ገብቶሃል አይደል? ማንም ሰው እዚህ ደረጃ እኔ ማውቀው የለም። የእሱ የተፈጥሮ ነው እጁ ወይ በአደጋ በምናምን አይደለም። ከልጅነቱ ጀምሮ አብሮት የተወለደ ነው። ስለዚህ እሱ እንደ ጀግና ነው። እኔ አላቅም ኢትዮጵያ ውስጥ እንደሱ ይህንን problem ግን አሁን እሱ መውጣት ከሚችለው በላይ ሆነበት። ገብቶሃል አይደል? ትምህርት ላይ ጎበዝ ነው፣ ግን አንዳንዴ ምንም famous እንትን ጎበዝ ብትሆን ካንተ በላይ የሆኑ ችግሮች አሉ አይደል? ያ ችግር ጋር ነው አሁን እየተጋፈጠው። ዝም ብዬ ብነግርህ አሁን እሱ ቢወድቅ ምንድን ነው first year ነው ቢወድቅ ትምህርቱ ከብዶት አይደለም እየወደቀ ያሉ ውጫዊ ነገሮች ከብደውት። ብንችል ማድረግ ብንችል ይሄ ልጅ እስከ graduate ቢደርስ ደስ ይልሃል። ገብቶሃል? ደስ ይላል። እስከ graduate እሱ አሁን የሚያስበው ማስትሬቱን መስራት ነው ምናምን። የሆነ ደረጃ ላይ ብትደርስ ሁሉም ሰው የሚያኮራል አይደል? እንደ ሀገር ደረጃ የሚያኮራ ሰው እንደዚህ አይነት ነው ብንችል ነው። አዎ ማንኛውም ሰው ሁሉም ሰው የሚችል ቢረዳው እኔ ደስ ይለኛል።